የኔ መሬት ማነው ሜዳ ነው ያላት? እኔ ልናገር የማውቃት ሀገሬ ጋራ ናት። እኔ ልናገር የማውቃት ሀገሬ ጋራ ናት። እኔ ወዳጄ።
ዛሬ የምናስታውሰው ባለፈው ሳምንት ያለፍነውን የደመራን በዓል ነው። ሁልጊዜ እንደምለው እኛ ቄሶች መቆስቆስ ነው። የሰውን አእምሮ ወደ አንድ አቅጣጫ እንዲመጣ፣ እንዲያስታውስ፣ እንዲገነዘብ፣ እንዲረዳ የቄሶች ስራ ይሄ ነው። እና ዛሬ እኔ በፊታችሁ ስቆም እናንተ ውስጥ የሌለ፣ እናንተ የማታውቁት፣ እናንተ የማታስታውሱት፣ እኔ ብቻ የማውቀው፣ እኔ ብቻ የማስታውሰው አይደለም። በሁላችንም ውስጥ በደማችን አለ። ሳናውቃቸው ብዙ ነገር የምናደርጋቸው ነገሮች አሉ። ብዙ ነገር። በዓላትም ብዙ ጊዜ ሳናውቃቸው እናከብራቸዋለን። ሳናውቃቸው እናከብራቸዋለን ማለት የሉም ማለት አይደለም። አሉ፣ ግን በደማችን ውስጥ ስለተዋሃዱ ከሰውነታችን ብልቶች እንዳንዱ ነው ማለት ነው። ልባችንን ሰንጥቀን ማየት አንችልም። ኩላሊታችንን ሰንጥቀን ማየት፣ አጥንታችንንም ሰንጥቀን ማየት አንችልም። በዓላት እንደዚህ ናቸው። ከዚህም ባሻገር አባቶቻችን እንደዚህ ይላሉ። ለአንድ ትልቅ ሕዝብ በዓል መጽሐፍ ነው ይላሉ። አባይን ይጠቅሱና አባይ ከግሸን ትንሽ፣ ከግሻ ከምትባለው አካባቢ ትንሽ ውሃ ትመነጫለች። ከዚያ ከመነጨች በኋላ መሄድ ትጀምራለች። ግን ያቺ ወንዝ በየደረሰችበት፣ በየወረዳው፣ በየአውራጃው ያሉትን ሁሉ ወንዞች፣ ገባር ወንዞች ማለት ነው፣ እየሰበሰበች በሄደች ቁጥር አባይ እየገዘፈ፣ እያደገ፣ እየሰፋ ትልቅ ወንዝ እየሆነ ይሄዳል። ግንዱንም ምኑንም ያገኘውን ሁሉ እየሰበሰበ መሄድ ነው። ይህም ብቻ አይደለም። ቦታዎችን፣ አገሮችን፣ ወረዳዎችን፣ አውራጃዎችን ሁሉ እያቋረጠ ይሄዳል። በዓልም እንደዚህ ነው። በአንድ ወቅት በአንድ ጊዜ በዓላት ይጀመራሉ። ከተጀመሩ በኋላ ግን ይቀጥላሉ። ሲቀጥሉ በየትውልዱ፣ በየጀኔሬሽኑ፣ በየትውልዱ የተፈጠረውን ሁሉ ክስተቶች፣ መከራም ይሁን፣ ጭንቅም ይሁን፣ ችግርም ቢሆን እያዘሉ ይሄዳሉ፣ እየሰፉ ይሄዳሉ። ማህፀናቸው እየሰፋ ይሄዳሉ። ከመጽሐፍ በላይ ይሆናሉ። ይህም ብቻ አይደለም። ከመጽሐፍ ይልቅ በዓላት ትልቅ ጥቅም አላቸው፣ ከመጽሐፍ ይልቅ። ይህንን መጽሐፍ ለሁሉም ቢሰጥ ያነበቡ፣ የተረዱ፣ አንብበውም ከውስጡ መጽሐፉ ምን እንደሚል ሚስጥሩን መዘው ከአእምሯቸው ጋር የማስታረቅ ልምድ ያላቸው ሰዎች ብቻ ናቸው ይህን መጽሐፍ የሚጠቀሙት። ለልጆች ብንሰጥ፣ ላልተማረ ሰው ብንሰጥ መጽሐፉን ሊረዳው አይችልም። በዓላት ግን የተዘረጉ መጻሕፍቶች ናቸው። አያችሁ፣ በዓላት የተዘረጉ መጻሕፍቶች ናቸው። ሕፃናት ይጫወቱታል። ያልተማሩ እናቶችም ይጫወቱበታል። ሁሉም ይገባል፣ ይካተታል። ስለዚህ በዓላት በአገር ላይ በየመንደሩ፣ በየቤቱ፣ በየምድጃው፣ በየጓዳው፣ በአደባባይ፣ በየቤተ ክርስቲያኑ፣ በሁሉም የተዘረጋ መጽሐፍ ነው። የበዓል መጻሕፍትነታቸው የተማረ ያልተማረ አይመርጡም። ሁሉም ያነባቸዋል፣ ሁሉም ይጫወታቸዋል ይላሉ። ስለዚህ በዓላት በኢትዮጵያ የከበሩ ናቸው። በዓላት ያ ብቻ አይደለም፣ የጦር ምሽጎች ናቸው። ሸለቆዎች፣ ተራሮች ናቸው። መከራ ጭንቅ ሲመጣ፣ ችግር ሲመጣ ሸለቆዎች፣ ተራራዎች፣ ወንዞች፣ ዋሻዎች፣ ባዕድ የማያውቃቸው ሁሉ ምሽጎች ናቸው። በጦርነት፣ በመከራ፣ በጭንቅ ጊዜ ይከላከላሉ፣ ህዝቡንም ያስተባብሩታል። እነሱ ብቻ ናቸው ሚስጥሩን ያውቁ፣ ባዕድ አያውቃቸውም። ስለዚህ በዓላት ወታደሮች ናቸው፣ ህዝቡን የሚከላከሉ ስርዓቶች ናቸው ብሎ አባቶችም ያስተምራሉ። የደመራው በዓል ከእነዚህ ውስጥ አንዱ ነው። እጄ ላይ ያለውን መጽሐፍ ታያላችሁ። ይህንን መጽሐፍ ያዘጋጁት እግዚአብሔር ይስጣቸው እና እንደገና የቆዩ ሌላ መጽሐፍ እንዲያዘጋጁ እንመኝላቸዋለን። ዶክተር ጌታቸው ኃይሌ ናቸው። ይህንን መጽሐፍ አዘጋጅተው ከጨረሱ በኋላ ቀሲስ ከሰላምታ ጋር ልኬልሃለሁ ጌታቸው ኃይሌ ብለው ላኩልኝ። ለምንድን ነው ይህን መጽሐፍ የላኩልኝ? ሳጥን ውስጥ ልከተው ነው ወይም ላይብራሪ ማዳመቂያ ላደርገው ነው? አይደለም። በውስጥ የተጻፈውን ከህዝቡ ጋር ተካፈለው ነው። ይሄ የመምህራን ስራ ነው። እርግጠኛ ነኝ ለእኔ ብቻ አይደለም ይህን መጽሐፉን የላኩት። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቀሳውስት ነን ለሚሉ ሁሉ ልከውታል። ለኢትዮጵያ ቤተ ክርስቲያን የኦርቶዶክስ አማኝ ብቻ ሳይሆን ታሪኩ የሚያገናኘው የሚያገናዝበው ሁሉ በዚህ በደመራ በዓል የተቆራኘ ሁሉ እንዲደርሰው በትነውታል። ይህን መጽሐፍ ስንቱ እንዳነበበው ስንቱ እንደተረዳው አላውቅም። እኔ ጋር መጥተው ሲጥሉብኝ ዕዳቸውን ተወጥተዋል። ኃላፊነቱ የኔ ነው። በዛሬው ዕለት የምንካፈለው ከዚህ መጽሐፍ ያለውን ነው። ከዚያ በኋላ አባቶቻችን የአብነቱ ትምህርት የቅኔ መምህራን ምን እንደሚሉ ነግራችኋለሁ። ያ በእናንተ ደም ውስጥ ያለ ነው፣ የእኔ ብቻ አይደለም። አስታውሱ። እንቅልፍ የያዛችሁ የደከማችሁ ካላችሁ እየተቀመጣችሁ እየተነሳችሁ አብረን እንጨርሰው። በዓሉን የምናከብረው በዚህ ነው። እንጨት አናቃጥልም፣ እሳት አናቃጥልም ዘንድሮ። ለምን? በዚህ ዓመት በዓሉ ሌላ ወንዝ ሆኖ ሌላ ትሪቢዩት፣ ሌላ ገባር ነገር ተሸክሟል። የዘንድሮ በዓል ነግሬያችኋለሁ ቅድም። በዓል በየደረሰበት የሚገጥመውን ነገር ሁሉ እየተሸከመ ነው የሚሄደው። የዘንድሮ በዓል ግን ምንድን ነው የተደመረው? የሰው አካል። ምንድን ነው የተቃጠለው? ሰው ተለወጠ። እንጨት አይደለም፣ እየነደደ ያለው ሰው ነው። ዛሬ እንኳን የሰማነው 300 ሰው ሞተ ሲባል እንሰማለን። የዘንድሮው ደመራ የሚነግረን ይህንን ነው። እንጨት እያቃጠሉ ከዚህ በፊት የነበረውን ሁሉ የሚሉ ሁሉ ቀሳውስት፣ እውነቴን ነው የምላችሁ፣ እነሱ ደንቁረው ህዝቡን የሚያደነቁሩ ናቸው። መነገር ያለበት ይሄ ነው። ቤት የሰሩ፣ ኢትዮጵያ ውስጥ የሚገቡ የሚወጡ፣ ብዙ ልጆች ያሏቸው፣ ሳይመነኩሱ የመነኮሱ የሚመስሉ፣ አፋቸውን የለጎሙ በዚህን ጊዜ እየተደበደቡ ከዚህ ቤተክርስቲያን መውጣት አለባቸው። ይህንን ደመራውን አብራርተው የማይናገሩ ሁሉ ወይም አያውቁትም ወይም ደብቀውታል። በተለይ ስንነጋገር የበለጠ ይሰማችኋል፣ ከእኔ የበለጠ ይሰማችኋል፣ ያስቆጫችኋል፣ ያሳዝናችኋል። አሁን እኔ በራሴ አማርኛ ከማደርገው የዶክተር ጌታቸው ኃይሌን ጥንቃቄ እንዳላበላሽባቸው እሳቸው ያስቀምጡትን ላነበው። ደረቅ ታሪኩን ጽፈውታል። ከዚያ ወደ እኛ ሲያመጡት፣ ወደ እኛ ሲያገናዝቡት እንዲህ ይላሉ። ይህ የንግሥት እሌኒ ታሪክ ከውጭ የደረሰን ከእውነተኛው ታሪክ ብዙ ነገር ተጨምሮበት መሆኑ ግልጽ ነው ይላሉ። ቅድም እንዳልኳችሁ ከአባይ ወንዝ፣ አባይ ከምንጯ ስትነሳ ብዙ እየተሸከመ በየቦታው ሲሄድ እየተሸከመ ነው የሚሄደው። እኛ ደግሞ ይላሉ በራሳችን አስተሳሰብ እንተርከዋለን። ዶክተር ጌታቸው ናቸው ይህን የሚሉት፣ እኔ አይደለሁም።
በተለየ ከዚህ በታች ያለው ታሪኳ ከፍ ያለ ኢትዮጵያዊነት ይታይበታል። አሁን ወደኛ አመጡት። ከውጭ የደረሰን ታሪክ እሌኒ ከባህር የጣላትን ባሏን እንደገና ማግኘቷንና በበደላት ላይ ኢትዮጵያዊ ፍርድ እንዳስፈረደችበት አይናገርም። ይህንኛውንም ክፍል ማብራሪያ እየጨመርኩ እንዳለ በደራሲው በእኔ አቅርቤዋለሁ እያሉ ይናገራሉ። የእሌኒን ታሪክ እንዲያው እሳቸው አስፍተው ተናግረውታል። በማሳጠር ልናገረው። እሌኒ ማን ናት? የየት ሀገር ሰው ናት? ኢትዮጵያዊት ናት? አይደለችም። ይህንን ያዙ። ኢትዮጵያዊት አለመሆኗን ከተገነዘባችሁ ሌላ ወደ ሌላ ጥያቄ ይሄዳል ጭንቅላታችን። ኢትዮጵያዊት አይደለችም። መቼ ነው እሌኒ በዚህ መሬት ብቅ ብላ ይህንን የሰራችው? በ3ኛው ክፍለ ዘመን፣ በ3ኛው መቶ ክፍለ ዘመን ማለት ነው። ስንት ዓመቱ ነው ይሄ ነገር በመሬት ላይ ከተጀመረ? ስንት ዓመቱ ነው? 1700 ዓመት። ተመልከቱ፣ 1700 ዓመት የክርስቶስ ዕድሜ ማለት ነው። 1700 ዓመት ሙሉ ኢትዮጵያ ይታወሳል። ይሄ በዓል በተደረገበት ቦታ ይታወሳል። የእሌኒ ዘመዶች ያስታውሱታል። ግብጾች፣ ህንዶች፣ አርመኖች፣ ሶሪያዎች፣ ኦርቶዶክሶች፣ ክርስቲያኖች ያስታውሱታል። ካቶሊኩ፣ ፕሮቴስታንቱ ያስታውሰዋል። ኦርቶዶክሶች ያስታውሱታል። የሚያስታውሱት ግን ነበረች ብለው በስንክሳሩ ተጽፏል። እኛ ጋር ሲመጣ ግን የተለየ ነገር ነው የሆነው። ለምን? ይህንንም እንጠይቅ። አባቶቻችን ሞኞች ነበሩ? ችግሩ ይሄ ያልገባቸው ሰዎች ሁሉ እየገቡ ነው ፖለቲካውን እያበላሹ ቤተ ክርስቲያኒቷን ህዝቡን ገደል የሰደዱት። በጣም ነው የማዝነው። አልገባቸውም። ሳይገባቸው ሄደው ሰው ፊት ይጋረጣሉ፣ ይቆማሉ። የበሉትንም ሳያጣጥሙ፣ ሳያስታርቁ፣ ይችን ሀገር ሳያውቋት፣ ህብረተሰቡን ሳያነቡ ራሳቸውን የሚያብለጨልጩ ሰዎች ናቸው አገሪቷን ገደል የሰደዷት። የገጠመን ችግር ይሄ ነው። በተለይ ወደ ታሪኩ ስንገባ እንደምትተባበሩኝ ተስፋ አድርጋለሁ። እሌኒ አይሁዳዊት ናት፣ ክርስቲያንም ናት። ባሏ ተርሚኖስ ይባላል። ነጋዴ ነበር፣ የታወቀ ነጋዴ። እና በዚያን ዘመን ነጋዴዎች ርቀው ሄደው ብዙ transportation እጥረት አለ፣ ፍጥነት የለም እንዳሁኑ። ከቤታቸው ወጥተው ወደ ንብረቱን ሸጠው የሚሸጡትን የሚገዙትን ገዝተው ለመምጣት ዓመት፣ 2 ዓመት፣ 3 ዓመት ይፈጅባቸዋል። በሀገራችንም እንደዚያ ነበረ። እንዲያውም ነጋ ድራስ እየተባለ፣ ነጋ ድረስ ተሎ ቶሎ የመሄድ ጉዳይ ነው እና እየተባለ ይባል ነበር። ነጋ ድራስ፣ ነጋ ድረስ ቃሉን ስናየው ትርጉም አለው። እዚያም ሀገር እንደዚያ ነበረ እና ተርሚኖስ ገረድ ቀጥሮ ሎሌ አድርጎ አጥሩን ሁሉ አዘጋጅቶ፣ በይ እንግዲህ ባለቤቴ እወድሻለሁ፣ አፈቅርሻለሁ፣ እኔ ለዓመትም ለ2 ዓመትም ለንግድ መሄዴ ነው። ገረዱ ይኸው፣ ሎሌው ይኸው፣ ምኑ ይኸው፣ ምኑ ይሆን፣ በርቺ ጠንክሪ ብሎ ጥሏት ሄደ። ሄደ ከጓደኞቹ ጋር ቢዝነሱን አደረገ። ሁሉን ነገር የሚሸጠውን ሸጠ። ወደ ሀገሩ ይዞ የሚመጣውን ደግሞ የሚያተርፍበትን ሸቀጣ ሸቀጥ ይዞ መጣ። መጥቶ ተሻግረው ወንዙን ወደ መንደራቸው ሲደርሱ ሰዎች ናቸውና የቤተሰቦቻቸውን ነገር መወያየት ጀመሩ። እንግዲህ ተመልከቱ፣ ይሄ ሁሉ አይነገርም። ሆ ሆ ብሎ ደመራውን ደምሮ ነው የሚሄደው። ከመሰረቱ እንድትይዙት ነው እኔ የምፈልገው። ይህንን አትርሱ፣ የእሌኒንም ነገር አትርሱ ብሎ ሄደ፣ መጣ፣ ተመለሰ። በዓመቱ በ2 ዓመቱ አሁን ወደ መንደር ሲደርሱ የቤተሰብ ጉዳይ ተነሳና መወያየት ጀመሩ። እንዲህ ለመሆኑ ዓመት 2 ዓመት ቆይተን ስንመጣ ሚስቶቻችን ሌላ ሳይለምዱ ሳይባልጉ እንዲሁ ሳይወጡ ሳይገቡ የሚቆዩን ይመስላችኋል? አንዳንዱ አይ የማ ጥላ ነው የምትሄደው፣ እስካሁንማ ታግሳ አትቆይም። አሁን ተርሚኖስ ና እኔ እሌኒን አምናታለሁ፣ የፈለገውን ብሞት እንኳን ወደ ሌላ ወንድ ምንም ነገር ይህን ዓለም አትመኝም፣ ክርስቲያን ናት፣ አምንባታለሁ ብሎ በቃ ተረገረገ በሷ። አይ አንተ ከሔዋን ጀምሮ ሴቶች ደካሞች ናቸው፣ ሰዓትና ቦታ ካገኙ የሚወድቁ ናቸው። ምን አንተ ደካማ ብሎ አሾፈበት ነው። የአንተ ሚስት እንደዚያ ልትሆን ትችላለች፣ እኔ ግን እንዲህ አይደለችም። ተወራረዱ። ውርርዱ ምን ነበረ?
አንተ ሄደህ የኔን ሚስት አሳስተሃት ብትመጣ ያተረፍኩትን ይዤው የምመጣውን ሸቀጥ ሁሉ እለቅልሃለሁ። እንደዚያ ነው? አዎ። በሉ እናንተ ምስክሮች ናችሁ አሉ። ተወራረዱ። በሉ እንግዲህ እናንተ ቀስ ብላችሁ ኑ፣ እኔ ሄጄ ቀስ ብላችሁ ኑ፣ ከእሷ ጋር የፈለግኩትን ነገር አድርጌ መጥቼ በማስረጃ አረጋግጣለሁ፣ ንብረትን ሁሉ ወርሳለሁ አለ። አትችልም። ሄደ። ሄደ እየጠየቀ ተርሚኖስ እሌኒ ቤት ደረሰ። አጥሩ ቆመ፣ አጥሩ ጋር ቆመ። ሰራተኛዋ ጠየቃት። አአ፣ እሌኒ ከእንግዳ ሰው ጋር አትገናኝም፣ ባሏ ርቋት ሄዷል። በሱባኤ በጸሎት እያለቀሰች ነው ያለችው። እንኳን ከማንም ጋር ከማታውቀው ጋራ ከእኛም ጋር ያላት ሰዓት ትንሽ ነው፣ ዝም በል ተወኝ አለችው። No, no, no፣ ግድ የለሽም፣ በፍጹም አይሆንም፣ ሂጂና ሞክሪ አለ። ሄዳ ሰው በራፍ ቆሞ ይጠብቅሻል፣ ሊያይሽ ይፈልጋል ብላ ጠየቀቻት። አንቺ ከመቼ ወዲህ ነው እኔ ሱባኤ ላይ እንዳለሁ ታውቂያለሽ፣ ሐዘን ላይ እንዳለሁ ታውቂያለሽ። ማን ነው ደግሞ እኔን የሚፈልገኝ? ከየት አባቱ ብላ በጥፊ መታቻት። አሁን እቺ ሰራተኛዋ ይኸውልህ እንደዚህ እሷ ኃይለኛ ናት ብዬ ነበር፣ እንዲያውም አስመታኸኝ አለችው። ወቄት ወርቅ ማንንም፣ ገንዘብ መጥፎ ነው፣ ማንንም የሚፈትን ወቄት ወርቅ ይኸውልሽ፣ እኔ እሷን ታያት አለያት፣ ግን አንቺ አብረሽ ኖረሻል። በሁለቱ ባልና ሚስቶች መካከል ማንም የማያውቀው ሚስጥር፣ ሁለቱ ብቻ የሚያውቁት ሚስጥር የምታውቀው ነገር ካለ ይህንን ወርቅ እሰጥሻለሁ፣ ለዘላለም ሀብታም ትኖሪያለሽ፣ ሆነ ለእነሱም ገረድ አትሆኝም፣ እንደምንም ብለሽ አንድ ምልክት ይዘሽልኝ ነይ ብሎ ልቧን አነሳሳው። ይቺ ሴትዮ ደሃ ናት፣ ተቀጥራ ነው የምትሰራው። እንዲህ ይህንንማ ካገኘሁ አለችና አይምሯን ማሰራት ጀመረች። አሁን ምን ዘዴ ነገረችው? በቃ አንተ ሂድ ውጣ፣ ከዚህ ከአጥሩ ውጣና በየከተማው ነጋዴው ሁሉ ነጋድራሱ ሁሉ መጣ። የነጋዴ ሚስቶች ሆይ ተጣጠቡ፣ ቤቱን አጽዱ፣ ጸጉራችሁን አበጥሩ፣ ሰውነታችሁን ሁሉ አበጃጁት ብለህ በከተማው ተናገር፣ ይስተጋባ በከተማው። እኔ ያን ጊዜ ሄድና እንዴ ነጋዴ ተርሚኖስ እኮ መጣ፣ የነጋዴ ሴቶች ሁሉ እየተቆነጃጁ ሽቶ እያሉ ተገቢውን ነገር አቀባበል ለባሎቻቸው ለማድረግ እየተዘጋጁ፣ አንቺ ምን ታደርጊያለሽ አለቻት ገረዷ። እንዴ ታዲያ እርጂኝ መጥተዋል፣ እርጂኛ። እሺ ይዛት ወደ መታጠቢያ ስትሄድ ተርሚኖስ ሲያገባት ውድ የሆነ ወርቅ እሱና እሷ ብቻ የሚያውቁት በአንገቷ ላይ አስሮላታል። ስታጥባት ያንን አንስታ አንድ ቦታ ረስታ አስቀምጠዋለች። ታጥባ እሷ ባሏ ሊመጣ እየተዘጋጀች ነው፣ ልቧም የለም። ወደዚያ ስትሄድ ረስታው ወደዚያ ስትሄድ ይቺ ገረድ ያንን ታነሳና ለዚያ ሰውዬ ትሰጠዋለች። አሁን እሌኒ ችግር ውስጥ ወደቀች። የማትወጣው አዘቅት ውስጥ ገባች። አያችሁ፣ ችግር መጣ። ሄደ ሰውየው ያንን ይዞ ሄደና ፎከረ። ይኸውልህ የፈለግኩትን ነገር አድርጌ መጣሁ። ወይ እባክህ አንተ ቀጣፊ፣ ምን ማስረጃ አለ? ይኸው ስታገባት የሰጠሃት ቃል ከአንተ እኔን አብልጣ ሰጥታኛለች፣ ለእኔ እንደ ሽልማት ሰጠችኝ ብሎ ያን ይሰጠዋል። ያን ጊዜ ተርሚኖስ ሞተ እዚያው ላይ። ንብረቱን በሙሉ አስረከበ። ወደ ድህነት ወደቀ። ዓለም ተለወጠች። እዚያ ላይ አልቆመም። መጣ ወደ ቤት፣ ሐዘን ውስጥ ገባ። እሷ ደህና ነው ብላ ድግሱን ብትል፣ አረ ተርሚኖስ አውራ፣ አረ ተጫዋት፣ አረ እንዲሁ ምንም የለም። ቤቱ ሁሉ በረዶ ሆነ። ምንም ምንም አትጠጊኝ፣ በቃ ጦርነት። ተጨነቀች እሷ። ምን ሆነ ነው ንገረኝ፣ ምንድን ነው የሆንከው? አየሽ፣ እኔ ለንግድ ሄጄ ስመጣ መርከብ ላይ ማዕበል ተነሳ። ያ ማዕበል ይዞት ወረቴን ሁሉ ገደል ገባ። አልነገራትም የሆነውን ነገር። ገደል ይዞት። ታዲያ ምን አለ? ተመልከቱ የዚችን ሴትዮ ደግነት። ታዲያ ምን አለ? የኔ ወንድሞች አጎቶች ሀብታሞች አሉ፣ የአንተም ዘመዶች አሉ። ግማሹን እኔ ከዘመዶች አመጣለሁ፣ አንተ ከዘመዶች አምጣና የበለጠ ንብረት እንዲያውም ትንቀሳቀሳለህ። አንተ ደህና እንኳን ትረፍ እንጂ ይቃጠል፣ ምን ጨነቀህ እያለች ብታረጋጋው፣ ኧረ ዞር በይ ምንም፣ ምክንያቱም ሌላ ነዋ ሚስጥሩ። ብትል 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 ምንም አልሰራም። በመጨረሻ በቃ ከእንግዲህ ወዲህ እኔ ተከብሬ በኖርኩበት ሀገር፣ ለሰው አበድሬ በኖርኩበት ሀገር ድሃ ሆኜ ተዋርጄ በጓደኞቼ ፊት መታየት አልፈልግም። ስለዚህ እጠፋለሁ ከዚህ ሀገር አላት። ተመልከቱ አሁን የእሌኒን ንጽህና። እንዴ ባልና ሚስቶች ነን፣ አካልህ ነኝ። ከእኔ ስትጠፋ ወዴት ነው የምተወህ? አብሬ እወደክበት ሄጄ እወድቃለሁ አለችው። ኧረ እባክህ ተይኝ ተይኝ፣ በፍጹም አልለቅህም።
በይ እንግዲህ ተነሻልና በመርከብ ውስጥ ገብተው ሲሄዱ መርከብ ውስጥ ትልቅ ሳጥን አገኘ። አሁን ተናደደ። አንቺ ሰው አሁንም መርከብ ውስጥ እኔ ልትደፊ ነው የምትከተይኝ? በአንቺ ምክንያት እንዲህ እንዲህ እንዲሁም ብሎ ሚስጥሩን ገለጸላት። ኧረ እባክህ እኔን ሰው አላውቀውም አይቼውም አላውቅ፣ እባክህ ስለ እግዚአብሔር ተወኝ፣ እባክህ እባክህ ብትል፣ ኧረ ምንም ነው አንቺ አሁን ንጹሕ ነኝ ነው የምትይው? አዎ። ይሄ ምንድን ነው ብሎ ወርቁን አሳያት። ይቺ ሴትዮ ምን ታርግ እንግዲህ፣ እግዚአብሔር ብቻ ነው የሚያድናት። ሌላ ምን መውጫ አላት? አሁን ሰውነቷ ስብርብር አለ፣ ቃልም የለም። በይ እንግዲህ እናቴ ለግብርኪ ለይትሉኪ ብሎ ሳጥን ውስጥ ከቶ ወደ ባህሩ ለቀቃት። እግዚአብሔር ያድንሽ፣ ንጹሕ ከሆንሽም ዳኝ፣ አለበለዚያ ይኸውልሽ በማዕበሉ ይብላሽ ብሎ ሳጥን ውስጥ ከቶ ወረወራት። ሳጥኑ እየቀዘፈ ወደብ ደረሰ። አሁን ቆስጣ የሚባል ንጉሥ ባጭሩ ከነጋዴ መርከብ ተገልብጦ ያመለጠ ንብረት ነው ብሎ አሽከሮቹን እዚያ ንጉሥ ነው እዚያ ሲያይ በሉ ሂዱ ሂዱ ሂዱ፣ ያ በባህሩ ላይ የሚንሳፈፍ ሳጥን አለ አምጡት ብሎ ሲያስመጣ ሲከፈት ሴት፣ ቆንጆ ሴት ናት። ንጉሱ እንደ አጋጣሚ ሚስቱ ሞታበት ነበር ይላል። ሚስት ይፈልጋል። እንዴ ይችንማ እኔ አግብቼ አንተን ንግስት አደርጋታለሁ ብሎ ቤተ መንግስት አስገባት። በኋላ ልድረስብሽ አላት ይላል። አአ እነቀኝ እንጂ እኔ ክርስቲያን ነኝ፣ አንተ አሕዛብ ነህ። ብትፈልግ መልሰህ ባህር ውስጥ ጣለኝ፣ ከአንተ ጋር ምንም ጉዳይ የለኝም። አትርፈኸኛል፣ ለዚያ እግዚአብሔር ዋጋህን ይስጥህ። ከዚያ ተሻግረህ ግን በእኔ ላይ ልትጫወት አትችልም፣ ዞር በል አለችው። እንግዲህ ተመልከቱ ምን ያህል ጥንካሬዋን። ይህ ሰው ያየ ጥንካሬዋን፣ እምነቷን አየ፣ አነበበ፣ ሁሉ ተገነዘበ፣ ተረዳ። እንዲህ ያለ እምነት ከቁንጅና ጋር የሞራል ልዕልና፣ ይችማ ምን አይነት አምላክ ቢኖራት ነው ብሎ አምላኳን ማድነቅ ጀመረ። ከራሱ እምነት ጋር ማነጻጸር ጀመረ። በቃ በራች፣ ሞራሏ፣ ሰውነቷ በሙሉ ሂደቷ፣ ቁመናዋ ሁሉ አንጸባረቀ፣ ተቆጣጠረው፣ መንፈሱን ሁሉ ሰበረው፣ እምነቱን ሁሉ እንዲለውጥ አደረገው። ረገጠችው፣ ያዘችው። ይሄ ነው እንግዲህ እምነት። እኔ ያንቺን አምላክ እከተላለሁ። በአንቺ ያየሁትን እምነትና ጥንካሬ ቁንጅናሽ ብቻ አይደለም፣ የአእምሮሽ ልዕልና ማርኮኛል ነው። እንግዲያስ መጠመቅ አለብህ። ቄስ የለም፣ ምን ታድርግ? እንዴት ታጥምቀው? በስመ አብ ወወልድ ወመንፈስ ቅዱስ ብላ ጡቷን አውጥታ ወተት ከጡቷ መስቀል ሰራችበት። ከዚያ በኋላ ንጉሥ ቆስጠንጢኖስ ተወለደ። ንጉሥ ቆስጠንጢኖስ መስቀሉን እሷ ልጇ አድጎ ትልቅ ከሆነ በኋላ ራእይ አይታ መስቀሉ ክርስቶስ የተቀበረበትን ማግኘት አለብኝ ከእንግዲህ ወዲህ አለች። ንጉሥ ቆስጠንጢኖስ ረዳት፣ መስቀሉ ተገኘ። ለማሳጠር ያህል መስቀሉ ከተገኘ በኋላ መስቀሉን የምታስቀምጥበት ስትፈልግ የት ትደርሳለች? እዚያ ባህር የተጣለችበት አካባቢ፣ እዚያ ድሮ ባሏ ጋር፣ እዚያ ድሮ ድሮ ይህ ሀገር ማን ይባላል ስትል፣ ይሄማ የሀገር እንዴ ትዝ አላት። እንዴ ተርሚኖስ ደህና ነው? ለመሆኑ ተርሚኖስ የሚባል እዚህ ከተማ አለ ብላ ጠየቀች። አዎ፣ ድሃ ሆኖ ለማኝ ሆኖ፣ እንግዲህ ሀብታሙ ባሏ እኮ ነው። ለማኝ ሆኖ በየመንገዱ ወድቋል። በሉ እስቲ አምጡት አለች። እንግዲህ ይቺ ንግስት ናት። አሁን መጣ። አንተ ማነህ ተርቢኖስ? ሚስት ነበረችህ? አዎ ነበረችኝ። እንዴት ያለች ቅድስት ቆንጆ ሚስት ነበረች። የት ሄደች? ለሽርሽር ነው ለንግድ ስንወጣ አብረን ተያይዘን ስንሄድ አንድ ቦታ ስንደርስ ጦርነት መጣ። እሷን አፍነው ይዘዋት ሄዱ፣ ገደሏት። እኔ ተመልሽ ዋሸ። አንተ ቀጣፊ፣ አሁንም እየዋሸህ በዚያ በውሸቱ ትኖራለህ። ለውጥ ሀሳብህን፣ እውነቱን ጽድቁን ተናገር። ያ ነው አንተን የሚያድንህ። እኔ እሌኒ ነኝ፣ ይግባህ፣ የጣልካት ባህር ውስጥ የጣልካት እሌኒ ነኝ አለችው። ደነገጠ። አሁን እውነቱን ተናገረ። እንዲህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ገረዷን አታልዬ እንደዚህ አድርጋ እሷ እንደዚህ አድርጋ ብሎ ታሪኩን ትምጣ እስቲ ያቺ ገረድ ስትባል በወሰደችው ወርቅ ከተማውን ሁሉ ተቆጣጥሯለች። ሀብታም ሆናለች። በይ ነይ አንቺ ከየት አመጣሽና እንደዚህ ምንድን ነው የተፈጠረው? አስጨንቀው ሲይዟት እውነቱን ተናገረች። ምን አደረገች እሌኒ? በሉ የዚህን ሀብት የዚህን በውሸት የወሰደውን ሀብት ለባሏ ለተርሚኖስ ገለበጠችው። ያቺ ሴትዮ ለባሏ ለተርሚኖስ ገረድ ሆና እስከ መጨረሻ ድረስ እንድትሄድ። ከዚያ በኋላ ግን ምን አለች? አምላኬ መስቀሉንም አገኘሁት፣ ሁሉንም አገኘሁት፣ ከእንግዲህ ወዲህ ዓለም በቃኝ ብላ ወደ ዓለም መንና ሄደች። ታሪኩ ይሄ ነው። ታዲያ ይሄ የተደረገው የት ነው? በዓሉ የተደረገው የት ነው? Middle East ነው። ታዲያ እኛ ምን አገባን?
ባጭሩ ልግለጽላችሁና እኛ ምን አገባን? አባቶቻችን ለምን ወደ እኛ መጡት? ግራኝ መሐመድ መጥቶ አገሪቷን እስኪወር ድረስ መስቀል እየተባለ ነበረ ይከበር የነበረ። ግራኝ መሐመድ መጥቶ አገሪቷን ወሯት፣ አገሩ ከደቀቀ ከፈረሰ በኋላ አጼ ልብነ ድንግል እባካችሁ ተመልከቱ፣ ይህች ሀገር የተከበበችው በአሕዛብ ነው። አንድ ጊዜ ዝንፍ ካለ የሚበላን ብዙ ነው ይላሉ አባቶቻችን። ጎረቤት ሁሉ ሱዳንም ብትሉ፣ ጅቡቲ ብትሉ፣ ኬንያ ብትሉ ለእኛ ጥሩ የሚያስብ የለም። ተጠንቀቁ፣ እባካችሁ ይህችን ሀገር ተጠንቀቁ። የኔ የቅኔ መምህራኖች ናቸው ይህን የሚነግሩ። ተጠንቀቁ። ቅኔ የሚዘርፉበትም ይሄ ነው። ተጠንቀቁ። ጃንሆይም ተይዘው ወርደው ተይዘው ወደ ግዞት ወደሚገቡበት ሲሄዱ እነ ደበላ ደንሳ እንትን ሲሉ ይችን ሀገር ተጠንቀቁ ነው ያሉት። መንግስቱን ለልጆቼ ስጡ አላሉ፣ ለአልጋ ወራሽ ስጡ አላሉ። ለማን ነው? ይችን ሀገር ተጠንቀቁ፣ እኛ ሩጫችንን ጨርሰናል። ለዳር ለድንበሩ ለህዝቡ ተጠንቀቁ። ለደርጎች እኮ ነው ይህን ያሉት። ተመልከቱ። ከዚያ የመጣው ውሪ ተሰብስቦ ይችን ሀገር በላት፣ አስበላት። እናቱ አፍልታ የሰጠችውን ሽሮ እንኳን የማይረዳ፣ በዚያን ጊዜ ፖለቲካ ብሎ ድንጋይ የወረወረ ሁሉ አሁን ዕዳ አለበት፣ ዕዳ አለበት። ለማይበጅ ነገር፣ ለማይጠቅም ነገር ሁሉም በስሜት ተነሳስቶ ይችን ሀገር እዚህ ደረጃ ላይ አደረሳት። ወያኔ ብቻ አይደለም፣ ሁላችንም ዕዳ አለብን። ሁላችንም ዕዳ አለብን። ጃንሆይ የመጨረሻው ሽማግሌ እንደዚህ ብለው ነው የሄዱት። አሁን ላጠቃልላችሁ። እስከ ፖርቹጋሎች መጥተው፣ ፖርቹጋሎች መጡ ለመርዳት። አጼ ልብነ ድንግል ነው የጋበዟቸው። ፖርቹጋሎች ካቶሊኮቹ የመጨረሻ መጥፎች ናቸው። የጣሊያን ቅኝቶች ናቸዋ። የእነሱ መርዝ ነው አሁንም እያስጨነቀን ያለ። ጥያቄ ተጠይቀው ኑ እናንተ ክርስቲያኖች፣ እኛ ክርስቲያኖች ነን፣ የተከበብነው በተለያየ ነገር ነው። እኛም ክርስቲያኖች ነን። ምንም እንኳን እናንተ ካቶሊክ ብትሆኑ ክርስቲያኖች ናችሁና ኑ እርዱን ብለው አጼ ልብነ ድንግል ጠየቋቸው። እሺ ብለው ሀሳባቸውን ተቀበሉ። አሁን ጣሊያኖች ካቶሊኮች ምን አሉ? ኢትዮጵያኖች ኃይለኞች ናቸው። ከግራኝ ጋር ታግለው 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 ካደቀቃቸው በኋላ፣ ግራኝ ከመታቸው በኋላ እንሄዳለን። ከሄድን በኋላ ሀገሪቷን እንይዛለን፣ ኢትዮጵያን ቅኝ ግዛት እናደርጋለን፣ ቤተ ክርስቲያኒቷንም በካቶሊክ ስር እናደርጋታለን ብለው እስኪተላለቅ ድረስ ዝም። አጼ ልብነ ድንግል ከሞቱ በኋላ መጡ ፖርቹጋሎች። ሰራዊት መጣ። መጣና ለምን መጣችሁ? አሁን ግራኝም ሞቷል፣ ጦርነትም የለም፣ ህዝቡም ተረጋግቷል። ለምን መጣችሁ? አአ መጥተናል ልንረዳችሁ፣ አንፈልጋችሁም፣ መጥተናል። አሁን ከህዝቡ ጋር ልክ ቻይና እንደሚያደርገው ልጃገረዶችን እያገቡ ለምለም መሬቱን እየያዙ እንዲያውም እየተሳደቡ ከህዝቡ ጋር መኖር ጀመሩ። እስከዚያ ድረስ የመስቀል በዓል መስቀል እየተባለ ነበር ይከበር የነበረው። በዚያን ጊዜ የነበሩት ሊቃውንቶች ምን አደረጉ? Okay, now እንደዚህ ነው። አሁን ደህና ነጻነታችን ለማግኘት የመስቀልን በዓል መጠቀም አለብን አሉ። እንዴት? ደህና ፖርቹጋሎች ስለ መስቀል በዓል የሚያውቁት ነገር የላቸውም። እኛ ግን እናከብረዋለን ሌሊት በችቦ። ስለዚህ ወንድ ልጅ የሆነ ሁሉ ችቦ አብርቶ መውጣት አለበት። ዛሬ ሌሊት የፖርቹጋሎችን ቤት ሁላችንም ማቃጠል አለብን ብለው ወሰኑ። ልጅ፣ ወጣት የሆነ ልጅ ከሴት በቀር እሳት ይዞ እንዲወጣ አደረጉ። በዚያኑ ቀን ፖርቹጋሎቹ ተመቱ። ከዚያን ጊዜ ጀምሮ ደመራ እየተባለ፣ እንግዲህ እኔ ሰዓታችሁን አልወስድም፣ በሚቀጥለው ሳምንት ልንጨርሰው እንችላለን። ደመራ እያሉ እስከኛ ዘመን ድረስ ያከብሩታል። የደመራው በዓል የመንግስት ነው ወይስ የቤተ ክርስቲያን ነው? ማንም ይነግረኝ። የሀገሪቷ የጠቅላላ የህዝብ ነው፣ የቤተ ክርስቲያኒቱ አይደለም። ቤተ ክርስቲያኒቱ ታሪኩን መዘገበችው። በዓሉን የሚያከብረው ግን ኦሮሞውም ጉራጌው፣ ምክንያቱም የተቀጠቀጠው የተደበደበው ሁሉም ነው፣ ያ ሁሉም ነው። አና በዓሉ ሲከበር የክብር ዘበኛ አርበኞች፣ ሴቶች አርበኞች ታጥቀው ይወጣሉ። ጦር ሰራዊቱ፣ dignitary ው፣ በዓሉ ሌላ ነገር ነው። የበዓሉ መርገፍ መንግስት ነው የሚያከብረው፣ የህዝብ ነው፣ የሀገሪቷ ነው፣ በጠቅላላ ያንን ታሪክ ነው። ይሄ ለምንድን ነው የሆነው? ታሪኩ እንዳይረሳ፣ ትውልዱ መከራ ሲመጣበት ከቀደሙ አባቶቻችን ጋር ዘዴውን፣ ጥበቡን፣ ትዕግስቱን ማስተዋሉን ሰብስበው ከአባቶቻቸው ከአርበኞች ጋር አንድ ላይ እንዲቆላለፉ፣ መጽሐፉን እንዲያነቡት፣ እንዳይረሱት፣ በመከራ በጭንቅ ጊዜ የራሳቸውን ዘዴ የራሳቸውን ፈሊጥ ጨምረው እንዲከላከሉበት ከዚያን ጊዜ ጀምሮ እስከኛ ድረስ ቀጠለ። እኛ ዛሬ የት ነው ያለነው? ምን እያደረግን ነው ያለነው? የደመራው ዘንድሮ ምንድን ነው የምናደርገው? እንዴት ነው ምን ብለን ነው የምናከብረው? እንዴት ነው የምናከብረው? እንዴ አያችሁ፣ እንጨት ማንደዱ አይደለም ጥቅሙ። እንጨቱን እኮ የምናነዳው እንዳንረሳው ነው፣ እንዳንረሳው ነው። እሳቱንም የምናየው ህዝቡ ላይ የሚነደውን እንዳንረሳው ነው። ያንን የምናደርገው ታሪክ ነው። ያ ታሪክ ዛሬ ተረሳ። ያ ታሪክ አሁን እንጨቱ ላይ ብቻ እሳቱ ላይ ብቻ ተንጠልጥሎ ቀረ። አሁን በእኛ ላይ እሳት እየነደደ መጣ። ታሪኩን ከራሳችን ጋር ማገናኘት አለብን፣ ማገናዘብ አለብን። እማዝነው ግን የኔ ቢጤ ቄሶች የሚጽፉትን ሳይ የሚናገሩትን ሳይ ይህችን ቤተ ክርስቲያን እየከሰሱ ናቸው። አቡነ ማትያስ ስላልተናገሩ፣ እነሱ ስላልተናገሩ ቤተ ክርስቲያኒቱ ስህተት ሰራች። ቤተ ክርስቲያኒቱማ ይህን ሰርታ ሰጥታናለች። ስህተት የሰራ ነው በዚህ ዘመን ያለን ቄሶች ነን። አልገባንም፣ አላወቅነውም፣ ይህንንም ለህዝብ አላስተማርንም፣ ተደብቋል በጠቅላላ። ቤተ ክርስቲያኒቱ ንጽሕት ናት። በዓለም ካሉት ሁሉ አብያተ ክርስቲያናት የምትደነቅ፣ የሰራችው ያቀደችው ሁሉ ለህዝቧ አጥር መከታ ጋሻ እንዲሆን አስቀምጣለች። ችግሩ ግን ሁላችንም እዚህ አለን እንደማናስታውሰው፣ ከአእምሯችን ጋር እንደማናገናዝበው በህዝቡ ፊት የቆምን እኛ ቄሶችም ይሄ አልገባንም። ቢገባንም ለሆዳችን ለጥቅማችን ገለበጥ ነው፣ አፈዘዝ ነው፣ አደነዘዝ ነው። ወጣቱ ትውልድ እንዲማረው፣ እንዲረዳው፣ እንዲገነዘበው አላደረግንም። እንግዲህ ተመልከቱ፣ የዘንድሮው ደመራ ወደ መግቢያ ልሂድና በዓል ወንዝ ነው። በቤተ ክርስቲያናችን ወንዝ ከተነሳበት ጊዜ ጀምሮ ገባሮችን ሁሉ እየሰበሰበ ትልቅ እንደሚሆን ሁሉ በዓላትም ከተሰሩበት ጊዜ ጀምሮ እስከዚህ ድረስ በየትውልዱ የደረሰውን ሁሉ አዳዲስ ታሪክ እያዘለ የሚሄድ መጽሐፍ ነው። Edit እየተደረገ የሚሄድ ነገር ነው። የደመራው በዓል ሌሎችም በዓል እንደዚህ እንድንጠቀምባቸው ነው እንጂ ለአምልኮት ብቻ አይደለም። በደመራው በዓል የምናከብረውም የምናመልከውም የለም። ያንን ያለፈውን ነው የምናሳየው። ሆታው በደመራው አካባቢ ትንሽ ነው የቄሶች ጸሎት የሚደረገው አይደለም እንዴ? ግን ምንድን ነው የሚያጅበው? ሆታ፣ የወጣቱ ሆታ። ምን አገባው ከደመራው ጋር ሆታ፣ ከአምልኮት ጋር ሆታ፣ የወጣቱ ጨዋታ፣ የኮረዳዋ ጨዋታ፣ ያን ሁሉ ስታዩ አምልኮት ነው አይደለም። አንዳንዶቹ ሊተቹን ይሞክራሉ፣ ሆታ ምናምን እያሉ አይደለም። ያ መጥፋት የለበትም፣ መደምሰስም የለበትም፣ መተቸትም የለበትም። እንዳለ መቀጠል አለበት። ይሄ መንግስት ያንን ያጠፋው። ያን ካጠፋ በኋላ ህዝቡን ደምሮ አቃጠለው፣ አንድ ላይ ህዝቡን ፈጀው። ዛሬም ወደ ናዝሬት ነው ደብረ ዘይት የሰማነው የኦሮሞ ልጆች በሙሉ አለቁ፣ ተቃጠሉ ሲባል እንሰማለን። ደመራ፣ የዘንድሮውን ደመራ በዚህ ነው የምናስታውሰው። በተረፈ በሚቀጥለው ሳምንት እንጨርሳለን። የሰማነውን በልቡናችን ያሳድረው።
ያደጉባት የኔ መሬት ማነው ሜዳ ነው ያላት? እኔ ልናገር የማውቃት ሀገሬ ጋራ ናት። እኔ ልናገር የማውቃት ሀገሬ ጋራ ናት። እኔን ወዳጄ ነው።